ሰላም ውድና የተከበራችሁ ውድ የሀገር ልጆች፣ ሰላማችሁ በያላችሁበት ብዝት ይበል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። ቤታችንን like፣ subscribe እንዲሁም comment፣ share እያደረጋችሁ ሀሳብ አስተያየታችሁን በመስጠት አብራችሁን ሁኑ። ዛሬ በአዲስ ነገር መጥተናል። አዲሱ ነገር ምንድን ነው? እንዲሁም በሰሞኑ በፌቨን ህፃን ፌቨን ሞት ላይ ገዳይ የተፈረደበትን ፍርድና እንዲሁም ደግሞ የሟች እናት የቤት ስጦታ እያየን ነው። በሟች እናት ላይ የቤት ስጦታ የተበረከተላት ሲሆን አበርካቿ አዳነች አቤቤ ስትሆን ይህን ቤት ከማበርከታቸው በበለጠ ለምን ወንጀለኛውን ፍርድ ላይ እንዲቀርብ አላደረጉም? ፍርድ እንዲፈረድበት አላደረጉም? ቤት መስጠታቸው መልካም ሆኖ ሳለ ግን ውስጧን እያቃጠላት የሚኖረው የልጇ ደም ነውና የልጇን ደም ለምን ለመመለስ አልጣሩም? ለምን ለመመለስ ሀሳብ አልሰጡም? ቤት መስጠታቸው ጥሩ ነው፣ ግን ቤት ከመስጠታቸው ባሻገር የእሷን እንባ ማበስ ነበረባቸው። በሁለተኛ ደረጃ ደግሞ የደፋሪ ሚስት ያስተላለፈችው መልእክት በጣም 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 የወረደ መልእክት ነው። እሱ ምንድን ነው? ህፃን ልጅ ፌቨን በዚህ በሽንት ቤት እንጨት ላይ ጭዋጭዌ ልትጫወት ስትል ነው የወደቀች እና የሞተችው የሚባል ነገር አለ። እንዲሁም በአፏ ውስጥና በአፏ ውስጥ የገባው አሸዋ ነው፣ አሸዋ አይደለም እምነት ነው ስትል ነበር። በጣም የተወዛገበ ንግግር ነው ስታደርግ የነበረው። ከንግግሯ ሁላ ብዙ መረዳት ይቻላል። እሷም የወንጀሉ ተባባሪ እንደሆነች እና ለሕዝብ የምታስተላልፈው ሀሳብ በጣም የወረደ ሀሳብ እንደሆነ፣ እንዲሁም ከንግግራችን አንድ ውሸት ነገሮች ስንናገር እኮ አፋችን ይተበተባል፣ አፋችን ይያዛል። የሆነ ቦታ ላይ ጠንከር አድርጎ ሲጠይቃት የደነገጠችበትን part ካያችሁት ማለት ነው። እና በጣም ይመስለኛል ተገዳ የመጣች ሴት ትመስለኛለች። ተገዳ አስገድደዋት የባሏ ቤተሰቦች አስገድደዋት ሄደሽ እንደዚህ በይ፣ የሚዲያው ላይ በጣም ስለተጧጧፈ በጣም share ስለተደረገ ይሄ ነገር ሂጂና ሚዲያው ላይ ተናገሪ እንደዚህ ብለሽ ምክንያት ፈጥረሽ ነው የተባለችው የሚመስለው ማለት ነው። ስለዚህ ለምንድን ነው እሷስ ወንጀልን ለመደበቅ የፈለገችው? ምንም ባሏ ቢሆን ምንም የልጆቿ አባት ቢሆን ድርጊቱን ከፈጸመ እውነት ብላ ራሷን መስዋዕት ብታረግ የተሻለ ለልጆቿም ለቀጣይ ትውልድም ትምህርት ትሆን ነበረ። ግን እስከ መቼ ነው ወንጀልን ሸፋፍነን የምንኖረው? እስከ መቼ ነው ወንጀለኞችን አሳልፈን የማንሰጠው? እስከ መቼ ነው? በዘመድ በጥቅማ ጥቅም ወንጀለኞች ይደበቃሉ። ለምን? ይህ ነገር መሆን የለበትም። ስለዚህ የገዳይ ሚስት የተናገረችው ሀሳብ የብዙሃኑ ተቀባይነት የለውም። ምክንያቱም ከንግግሩ አንጻር ማለት ነው። ህፃን ሄቨን በሽንት ቤት ወይም በሻወር መታጠቢያ እንጨት ላይ ተሰቅላ ሞተች ላለችው ነገር በጣም ገራሚ ነው። እንዴት እዛ ቦታ ላይ ልትጫወት ትችላለች? እንዴት እዛ ቦታ ላይ ልትጫወት ትፈልጋለች? እና የወረደ አስተሳሰብ ነው ማለት ነው። ይህ ድርጊት እስከ መጨረሻው መፍትሄ ሊያገኝ ይገባል ማለት ነው። የህፃናቶች መብት፣ የሴቶች መብት ሊከበር ይገባል። እንዲሁም ደግሞ በጆን ወደ መቀሌ አሸንዳን ለማክበር በሚሄድበት ሰዓት በ airplane ላይ፣ በኢትዮጵያ airplane ላይ ለምን live ላይ ገባ ብለው ይዘውታል ማለት ነው። የት እንዳደረሱት አይታወቅም። ይህ ድርጊት ለምንድን ነው? አንድ ሰው በሀገሩ ላይ በነፃነት የመኖር መብት አለው። የፈለገውን የማድረግ መብት አለው። የፈለገውን ሲባል ደግሞ ከመጥፎ ነገሮች ውጭ ማለት ነው። ያ ሰው አሁን live ላይ ገብቶ እንትን ቢል ምንድን ነው የእንትን ስርዓታቸው እንዳይታወቅባቸው ነው ማለቴ airplane ላይ ያሉ ድርጊቶች ምን አይነት ሂደቶችን ምን አይነት መስተንግዶችን እንዳሉ እንዳይታይባቸው ፈርተው ነው ወይስ ምንድን ነው? አንድ ጥያቄ ነው። እና በእውነት ሀገራችን ሰላም የምንልባትን ሰዓት ፈጣሪ ያምጣልን ማለት ነው። እንዲሁም ደግሞ በየአካባቢው ያሉ ወከባዎችን ፈጣሪ ሰላም ያብርድልን፣ እውነት ነገሮችን ያብዛልን በአጠቃላይ ማለት ነው። እና የፌቨን ሞት ላይ እንግዲህ ተድበስብሶ መቅረት የለበትም። እስከ መጨረሻው እልባት ሊያገኝ ይፈልጋል ማለት ነው። እስከ መጨረሻው መፍትሄ ማግኘት አለበት። ምክንያቱም ለብዙሃኖቹ ህጻናት ወደፊት የብዙሃኖቹ ህጻናት መገለጫ፣ የብዙሃኖቹ ህጻናት መኖሪያ ዋስትና መሆን አለበት ማለት ነው። ስለዚህ ሁላችንም share፣ like፣ comment እያደረግን ስለዚህ አሁን እዚህ ሴትዮ ላይ ህዝብ ጥያቄውን አንስቶ ሊያዋክባት ይገባል ማለት ነው። ምክንያቱም እንደዚህ የቻለችበት ፈርታ ከሆነ ከመንግስት ጥላ ከሌላ ማድረግ ይቻላል ማለት ነው። እንደዛ ፈርታ ከሆነ ማለት ነው። ግን ብዙ ጊዜ ኢትዮጵያ ላይ ወንጀል ይደበቃል። ወንጀል የፈጸመው ግለሰብ ወንጀልን ይደብቃል ብዙ ጊዜ። ለጥቂት ጥቅም መሆን የለበትም። ማንኛውም ሰው እንደ ጥፋቱ መጠን ሊቀጣ ይገባል ማለት ነው። ቅጣት ሊያገኝ ይገባል። ስለዚህ ማንኛውም ሰው በሰራው መጠን ቅጣቱን መውሰድ አለበት። የወደፊት እንትን ያለው እንዲጠናከርልን ማንኛውም ሰው ወጥቶ መግባት፣ ሰርቶ መብላት፣ ፈለገው ቦታ ደርሶ የመምጣት መብቱ የተጠበቀ ይሆናል ማለት ነው። እና እስከ መጨረሻው ስላዳመጣችሁኝ ከልብ አመሰግናለሁ።